የአዲስ አበባ ከተማ አስተዳደር ሰሞኑን በወጣው የጋራ መኖሪያ ቤቶች ዕጣ የዳታ ማጭበርበር መከሰቱን አስታወቀ። በግንባታ ላይ የነበሩ 20/80 እና 40/60 የጋራ መኖሪያ ቤቶች መካከል 25,491 ያህሉ በቅርቡ ለባለዕድለኞች የዕጣ አወጣጥ ስነ ስርዓት መካሄዱ ይታወቃል። ይህ የቤት ማስተላለፍ ስራ እንደ ከዚህ ቀደሙ በቆጣቢዎች መካከል አድሎና ብልሹ አሰራር እንዳይኖር ለማድረግ ግልጽነት በሚያሰፍን አግባብ ለማስተላለፍ ሲባል በቴክኖሎጂ የተደገፈ ስራ በመስራት ተአማኒ እንዲሆን መሰራቱን ከተማ አስተዳደሩ ለኢትዮጵያ ቴሌቪዥን በላከው መግለጫ ገልጿል። ይሁን እንጂ ከዕጣ አወጣጥ ስነ ስርዓቱ በኋላ የተለያዩ ጥቆማዎች የመቅረባቸው የኦዲት ስራ ስንጀምር በባንክ የተላከውና ለዕጣ እንዲውል ወደ ኮምፒውተር የተጫነው ዳታ ልዩነቶች ማሳየታቸውን ከተማ አስተዳደሩ አስታውቋል። በመሆኑም በእስካሁኑ የማጣራት ስራ ላልቆጠቡ ሰዎች ዕጣ መውጣትን ጨምሮ የተለያዩ የተአማኒነት ጉድለቶች መታየታቸውን የተገለጸው። ከዚህ በመነሳትም የቤት ማስተላለፍ ሂደቱ ግልጽነትን ለማስፈን ሲባልና ውጤቱን የሚያዛባ ተግባር ሲያጋጥም መልሶ ኦዲት እንዲደረግ በተገባው ቃል መሰረት የተፈጠረውን ችግር ከጉዳዩ ገለልተኛ በሆኑ በሚመለከታቸው ተቋማት የማጣራት ስራ በመከናወን ላይ የሚገኝ ሲሆን፣ በጉዳዩ የተጠረጠሩ ባለሙያዎችና አመራሮችም በቁጥጥር ስር ሆነው ምርመራ እየተደረገባቸው ይገኛል። ስለሆነም ሂደቱን በአጭር ጊዜ አጠናቀን ለቤት ተመዝጋቢዎችና ለመላው የከተማዋ ነዋሪ የምናሳውቅ መሆኑን ስንገልጽ ተመዝጋቢዎች እንደተለመደው በከፍተኛ ትዕግስት እንድትጠባበቁ እናሳውቃለን ሲል ከተማ አስተዳደሩ ገልጿል። ለተፈጠረው ስህተትም የከተማ አስተዳደሩ በዚህ አጋጣሚ ይቅርታ ጠይቋል።